بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. የአልኡሱል ሲታ ደርስ ተጀምሮ አምስተኛው ደርስ ላይ ደርሰናል። አልአስሉ አልኻሚስ አምስተኛው መሰረት። እዚህኛው ደርሳችን ላይ እንግዲህ የአላህ ስብሓነሁ ወተዓላ ወዳጆች ወልዮች እነማን እንደሆኑ እንመለከታለን። ከዚሁም ጋራ እነዚህን መልካም ሰዎች የተመሳሰሉ መጥፎ ሰዎችን አብረን እናያለን። በያኑ ላሂ ስብሓነህ አላህ ተባረከ ወተዓላ ማብራራቱ ግልጽ ማድረጉ ነው። ሊአውሊያኢላህ የአላህ ስብሓነሁ ወተዓላ ወዳጆችን እነማን እንደሆኑ ግልጽ አድርጓል። እነዚህን የአላህ ስብሓነሁ ወተዓላ ወዳጆች በምን መልኩ እንደምንለያቸውም አላህ ተባረከ ወተዓላ በቁርአን ላይ አብራርቷል። ወተፍሪቁሁ መለያየቱም በይነሁም በእነሱ መካከልና በእነዚህ ምርጥ የአላህ ተባረከ ወተዓላ ወዳጆች መካከልና ወበይነል ሙተሸቢሂነ ቢሂም እነሱን በመሰሏቸው በተመሳሰሏቸው መካከል ሚን አዕዳኢላህ የአላህ ተባረከ ወተዓላ ጠላቶች የሆኑ አልሙናፊቂን ወልፉጃር ሙናፊቆችና አመፀኛ የሆኑ ሰዎች። አላህ ስብሓነሁ ወተዓላ ወዳጆቹ ወልዮቹ እነማን እንደሆኑ ግልጽ አድርጓል። በተጨማሪ በእነሱና እነሱን በመሰሉ መጥፎ ሰዎች መካከል ያለውን ልዩነት አብራርቷል። ይህንን ነገር ዛሬ የምንመለከተው ይሆናል። እንደሚታወቀው ይህ ርዕስ በተለይ በአህሉ ሱናዎችና በሱፊዮች መካከል ሰፋ ያለ ጭቅጭቅን የፈጠረ ርዕስ ነው። በርካቶች ወልይ ማን እንደሆነ አይገነዘቡም። ወልይ ብሎ ማለት በርካቶች ዘንድ የተለያዩ ከልማድ የወጡ ልማድን የቀደዱ ነገሮችን የሚያሳይ ነው። ይህ አመለካከት ወደ ተለያዩ መጥፎ ነገሮች አስገብቷል። ከልማድ የወጡ ነገሮችን መስራት ብቻውን ራሱን ችሎ የአላህ ተባረከ ወተዓላ ወልይ ሊያደርግ አይችልም። እንደሚታወቀው ደጃል ነቢዩ ዓለይሂ ሰላቱ ወሰላም እንዳብራሩት በመጣ ጊዜ የተለያዩ ልማድን የቀደዱ ከልማድ የወጡ ነገሮችን ያሳያል። ነገር ግን ደጃል ደጃል ነው። ከትልልቅ ከሃዲያን ውስጥ ነው። በተቃራኒው የአላህ ስብሓነሁ ወተዓላ ምርጥ ወልዮች የሚባሉ ሆነው ነገር ግን በዚህ በሰፊው የማይታወቁ በርካታ የአላህ ተባረከ ወተዓላ ባሮች አልፈዋል። ይህ ነገር ብቻውን ራሱን ችሎ የአላህ ስብሓነሁ ወተዓላ ወልዮችንና የአላህ ተባረከ ወተዓላ ጠላቶችን የምንለይበት ነገር አይደለም። ይህን ከልማድ የወጡ ልማድን የቀደዱ ነገሮች በተመለከትን ጊዜ የሰዎችን ሁኔታ ግምት ውስጥ እናስገባለን። በተውሂድ በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ ቀጥ ያሉ እንደሆነ እነዚህ የአላህ ተባረከ ወተዓላ ወልዮች ናቸው ብለን ተስፋ እናደርጋለን። ተቃራኒው መንገድ ላይ ሆነው ግን እነዚህ ነገሮችን የሚያሳዩ እንደሆነ እነዚህ ሰዎች የሸይጣን ወልዮች እንጂ የአላህ ተባረከ ወተዓላ ወልዮች ሊሆኑ አይችሉም። ለዚህም ነው እነ ሼኹል ኢስላም ረሕመቱላሂ ዐለይህ ከከራማዎች ሁሉ ትልቁ ከራማ በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ ኖሮ በዚሁ ላይ መሞት ነው። ልማድን የቀደዱ ነገሮች ከልማድ የወጡ ነገሮችን ከማሳየት የበለጠው ትልቁ ከራማ ምንድን ነው? በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ ኖሮ በዚሁ ላይ መሞት ነው። ጠይብ ወየክፊ ፊ ሃዛ በዚህ ላይ ይበቃል። አየቱን አንቀጽ ሚን ሱረት አሊ ዕምራን ከሱራ አሊ ዕምራን ወሂየ ቀውሉሁ እሷም የአላህ ተባረከ ወተዓላ ንግግር ነች። ቁል በላቸው ኢን ኩንቱም ቱሒቡነ አላህ አላህ ስብሓነሁ ወተዓላ የምትወዱ እንደሆናችሁ ፈተቢዑኒ ዩሕቢብኩም ላህ፣ እኔን ተከተሉኝ አላህ ይወዳችኋል። ስለዚህ አላህ ተባረከ ወተዓላ የሚወደው ነቢያችንን ዓለይሂ ሰላቱ ወሰላም የሚከተልን ሰው ነው። ለዚህም ነው ይችን አንቀጽ ዑለሞች ሙፈሲሮች አያቱል ኢምቲሓን ብለው ይሏታል። የፈተና አንቀጽ ነች። ሰዎች ሙግታቸው ሰፊና የበዛ ነው። አላህ ስብሓነሁ ወተዓላ የምንወደው እኛ ነን ብለው ይላሉ። ይህ ሙግት ትክክለኛ መሆኑን የምናውቀው መቼ ነው? ነቢያችንን ዓለይሂ ሰላቱ ወሰላም መከተል ካለ ነው። ከሌለ ሙግቱ ባጢል ነው የሚሆነው። የነቢዩ ዓለይሂ ሰላቱ ወሰላምን መንገድ እየተጻረሩ አላህ ይወደናል፣ አላህ ስብሓነሁ ወተዓላ እንወዳለን ብሎ ማለት ይሄ ቅጥፈት ነው የሚሆነው። ወአየቱን ሌላ አንዲት አንቀጽ እንደዚሁ ፊ ሱረት አልማኢዳ ላይ ወሂየ ቀውሉህ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ መን የርተደ ሚንኩም ከእናንተ ውስጥ ከሃይማኖት የሚመለስ አዓዘና አላሁ ወኢያኩም ከሃይማኖት የሚመለስ ከኢስላም የሚወጣ መን የርተደ ሚንኩም ዐን ዲኒህ ከሃይማኖቱ የሚመለስ ከእናንተ ውስጥ ፈሰውፈ የእቲ ላህ አላህ ስብሓነሁ ወተዓላ ያመጣል ቢቀውሚን ህዝቦችን ዩሒቡሁም የሚወዳቸውና ወዩሒቡነሁ እነሱም እሱን የሚወዱ ህዝቦችን ያመጣል አላህ ስብሓነሁ ወተዓላ። እናንተ ከሃይማኖታችሁ ብትመለሱ ከሃይማኖታችሁ ብትወጡ የምትጎዱት ነፍሳችሁን ነው። አላህ ስብሓነሁ ወተዓላ ህዝቦችን ያመጣል ከእናንተ በኋላ፣ ከእናንተ ክህደት በኋላ፣ ከእናንተ መመለስ በኋላ። እነዚህ ህዝቦች ደግሞ ምን አይነት ህዝቦች ናቸው? ዩሒቡሁም ወዩሒቡነሁ አላህ ስብሓነሁ ወተዓላ የሚወዳቸው የሆኑ እነሱም አላህ ስብሓነሁ ወተዓላ የሚወዱ የሆኑ ህዝቦች። እንዲህ አይነት ህዝቦችን አላህ ተባረከ ወተዓላ ያመጣል። እዚህ አንቀጽ ላይ አላህ ስብሓነሁ ወተዓላ መልካም ህዝቦችን መልካም ሰዎችን እንደሚወድ በግልጽ መጥቷል። የመውደድን ባህሪ አላህ ስብሓነሁ ወተዓላ እናሰብታለን። አላህ ስብሓነሁ ወተዓላ መልካም ስራዎችን ይወዳል፣ መልካም ባሮችን ይወዳል። ወደ ሙብተዲዓዎች በምንመጣ ጊዜ ግን ይህንን ነገር አያሰብቱም። አላህ ስብሓነሁ ወተዓላ ይወዳል አይባልም ብለው ይሉናል። ምክንያቱም ይወዳል ብለን ካል ከፍጡራን ጋር ይመሳሰልብናል ብለው ይላሉ። ይሄ ሁሉ ትልቅ ጥመት ነው። ምክንያቱም አላህ ስብሓነሁ ወተዓላ ራሱን ቅድም ባልነው መልኩ ገልጿል። አላህ ስብሓነሁ ወተዓላ መልካም ባሮችን ይወዳል። ነገር ግን የአላህ ስብሓነሁ ወተዓላ ውዴታ እንደ ፍጡራን ውዴታ አይደለም። ወአያ ፊ ዩኑስ፣ ዩኑስ ላይ ያለች አንዲት አንቀጽ ወሂየ ቀውሉህ አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን። አላ ንቁ። አንዳንዴ እንደ ንግግር መክፈቻ ትመጣለች፣ ሌላ ጊዜ ደግሞ ንቁ ለማለት ትመጣለች። ኢነ አውሊያ አላህ የአላህ ስብሓነሁ ወተዓላ ወዳጆች ላ ኸውፉን ዐለይሂም በእነሱ ላይ ፍራቻ የለባቸውም፣ ወደፊት መልካም ነገር ይገጥማቸዋልና አላህ ስብሓነሁ ወተዓላ ለእነሱ መልካም ነገርን አዘጋጅቶላቸዋልና ፍራቻ የለባቸውም። ወላ ሁም የሕዘኑን የሚተክዙም አይደሉም። እነሱ ጥለውት በሚሄዱት ነገርም ትካዜ ውስጥ የሚገቡ አይደሉም። ወደፊት በሚያጋጥማቸው ነገር ደግሞ የሚፈሩ አይደሉም። እነዚህን ወልዮች አላህ ስብሓነሁ ወተዓላ ሲገልጻቸው ምን አለ? አለዚነ አመኑ ወካኑ የተቁን። እነዚህ አማኞች የሆኑ መታመን ባለበት ነገር ሁሉ የሚያምኑ፣ በአላህ የሚያምኑ፣ በመልእክተኛው የሚያምኑ፣ በቁርአን የሚያምኑ፣ በአጠቃላይ መታመን ባለበት ነገር በሙሉ የሚያምኑ፣ ወካኑ የተቁን አላህ ስብሓነሁ ወተዓላን የሚፈሩ የሆኑ፣ የአላህ ስብሓነሁ ወተዓላን ቅጣት የሚጠነቀቁ የሆኑ እነዚህ ሁለት ነገሮች ናቸው እንግዲህ የሰውን ልጅ ወልይ የአላህ ስብሓነሁ ወተዓላ ወዳጅ የሚያደርጉት እንጂ መግቢያ ላይ እንዳልነው አንዳንድ ከልማድ የወጡ ልማድን የቀደዱ ነገሮችን መስራት አይደለም አንድን ሰው ወልይ የሚያደርገው። ከልማድ የወጡ ነገሮች፣ ልማድን የቀደዱ ነገሮችማ በሸይጣን ወልዮችም ጭምር ይሰራሉ። እነዚህ ሁለት ነገሮች ግን አላህ ስብሓነሁ ወተዓላ የወደዳቸው ሰዎች ውስጥ እንጂ ማንም ጋር አይገኙም። እምነትና አላህ ተባረከ ወተዓላን መፍራት። ለዚህም አኢማዎች ምን ይላሉ? አንድ ሰው ባህሩን በእግሩ ሲያቋርጠው ብትመለከት እንኳን እንዳይደንቅ ሱና ላይ ያለውን አቋም እስክትመለከት ድረስ ብለው ይላሉ። በሸይጣን እገዛ የተለያዩ ተአምራቶች ይሰራሉ። ሼኹል እስላም ረሕመቱላሂ ዐለይህ አንዳንድ ክታባቸው ላይ እንደገለጹት አንዳንድ የሸይጣን ወልዮች ሸይጣናቸው የተሸከመ ሐጅ ቦታ ድረስ ያደርሳቸዋል ብለው ይላሉ። እንደዚህ አይነት ተአምራቶች ይስተናገዱ ነበር። እንደውም ዛሬ ዛሬ ሸይጣን ለወዳጆቹ ብዙ ነገር የሚያደርግላቸው አይመስልም። ጥንት ግን ብዙ ነገር ይሰማ ነበር፣ ከአሁኑ አንጻር ማለት ነው። የተለያዩ የቢድዓ፣ የሽርክ፣ የኩፍር ባለቤቶች የተለያዩ ተአምራቶችን ያሳዩ ነበር። ለማንኛውም እነዚህ ከልማድ የወጡ ነገሮች፣ እነዚህ ልማድን የቀደዱ ነገሮች ሊያታልሉን አይገባም፣ ሊያታልሉን አይገባም። ነገር ግን ከራማ የሚባለው ነገር እንዳለ እናምናለን። ከራማ ብሎ ማለት እንግዲህ አላህ ሱብሓነሁ ወተዓላ ከባሮቹ ውስጥ ጥቂቶችን ያላቀበት ከፍ ያደረገበት ታላቅ ስጦታ ነው። ታዲያ ከእነዚህ ስጦታዎች ሁሉ ታላቁ ስጦታ ምንድነው? በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ ኖሮ በዚሁ ላይ መሞት ነው። ነገር ግን ከዚህም ጋር ልማድን የቀደዱ ነገሮች ከራማ ውስጥ ይካተታሉ። እየታመመን ሰው መፈወስ ይመስል፣ ሙስሊሞችን በአንዳንድ ልማድን በቀደዱ ከልማድ በወጡ ነገሮች መርዳትን ይመስል፣ ኢስላምን በዚህ መልኩ መርዳትን ይመስል እንዳልነው እንግዲህ እነዚህ ከልማድ የወጡ ልማድን የቀደዱ ነገሮች በመጥፎ ሰዎችም ይሰራሉ፣ በመልካም ሰዎች እንደሚሰሩት ሁሉ መነሻቸው ግን የተለያየ ነው። የአላህ ስብሓነሁ ወተዓላ ወልዮች እነዚህን ነገሮች በሚሰሩ ጊዜ መነሻቸው ምንድነው? ኢስላምን መርዳት ነው፣ ሙስሊሞችን መርዳት ነው። የነዛኞቹ የሸይጣን ወልዮች መነሻ ግን ክህደትን መርዳት ነው፣ መጥፎ ነገርን መርዳት ነው። የአላህ ስብሓነሁ ወተዓላ ወልዮች ይህንን ነገር ሊሰሩ የቻሉት የአላህ ስብሓነሁ ወተዓላ መልካም ባሮችና የተቅዋ ባለቤቶች በመሆናቸው ነው። እነዛኞቹ የሸይጣን አገልጋዮች ባሮች በመሆናቸው ነው። ሸይጣንን ያገለግላሉ፣ ሸይጣን እነሱን ያገለግላቸዋል። የተለያዩ አስከፊ ቢድዓዎች ላይ ሽርኮች ላይ የተመለከትናቸው እነዚህ የጠቀስናቸው ነገሮች በእጃቸው ሲከሰቱ ብንመለከት፣ ልማድን የቀደዱ ከልማድ የወጡ ነገሮችን ብንመለከት ሊገርመን አይገባም። ወደ ቅድም እንደጠቀስነው ደጃልን ማስታወስ መልካም ይሆናል። ከትልቅ ኩፍሩ ጋር ትልልቅ ተአምራቶችን ይዞ ይመጣል። ጀነትን የሚመስል ነገር እያሳየ ጀሃነም የሚመስልን ነገር ያሳያል። እንዲህ አይነት ነገሮችን አላህ Subhanahu Wa Ta'ala ከሃዲያን ጭምር ሰጥቷል። ሰዎች ይፈተኑበታል። ስለዚህ ሚዛኑ ምንድነው? አለዚነ አመኑ ወካኑ የተቁን። ይሄ ነው ሚዛኑ። እምነትን የሰነቀ አላህ ተባረከ ወተዓላን የፈራ በሙሉ የአላህ Subhanahu Wa Ta'ala ወልይ ነው፣ የአላህ ተባረከ ወተዓላ ወዳጅ ነው። ደረጃው ይለያያል እንጂ ደግሞ አማኝ ሁሉ የአላህ Subhanahu Wa Ta'ala ወዳጅ መሆኑ ሊታወቅ ይገባል። ثم صار الأمر ከዚያም ነገሩ ሆነ عند أكثر من يدعي العلم ብዙ عند أكثر ብዙዎች من يدعي العلم ዒልምን የሚሞግት ብዙ ዘንድ ሆነ እኮ ነገሩ አሉ። ያኒ እኔ አዋቂ ነኝ ብሎ የሚሞግት ብዙ ሰው ዘንድ ነገሩ ሆነ። ወአነሁ እሱ ሚን ሁዳት الخلق የኸልቅ የፍጡራን መሪ ነው ተብሎ የሚታሰብ ዘንድ ወሑፋዝ ሸርዕ ሸሪዓን ደግሞ ይጠብቃል፣ ሸሪዓን ይጠብቃሉ ተብለው የሚባሉ ሰዎች ውስጥ ነው ተብሎ የሚታሰብ ዘንድ ምን ሆነ? ኢላ አነ አልአውልያ ወልዮች እኮ ላቡደ ፊህም በእነሱ ላይ እኮ ቅሮት የለም፣ ግድ ነው። ሚን ተርክ ኢትባዕ ሩሱሊ ሩሱሎችን መከተልን መተው ግድ ነው። ወልይ የሚባለው በዚህ ነው። ወልይ የሚታወቀው በዚህ ነው። ተራው ሰው ነው ነቢያቶችን ሊከተል ግዴታ ያለበት። እነሱሳ ነቢያቶችን የመከተል ረሱሎችን የመከተል ግዴታ ያለባቸውም ቢያንስ ቢያንስ አንዳንድ ቦታዎች ላይ ሊኸልፏቸው ተገቢ ነው ብለው ይላሉ። ወመን ተቢዐሁም እነሱን የተከተለ ፈለይሰ ሚንሁም ከነሱ አይደለም፣ ከወልዮቹ አይደለም፣ ከተራ ሰዎች የሚመደብና የሚሰለፍ እንጂ ከወልዮች አይደለም እንዲህ አይነቱ ብለዋል። በል እንደውም እዚህ ላይ አንዳንድ ድንበር ያለፉ ሱፊዮች ምን ይላሉ? ለኸድር የነቢዩ ዓለይሂ ሰላቱ የነቢዩላህ ሙሳን ሸሪዓ መንቀፍ መጻረር እንደተፈቀደለት ሁሉ ለወልዮቻችን የነቢያችንን ዓለይሂ ሰላቱ ወሰላም ሸሪዓ መንቀፍ መጻረር ይቻላል ብለው ይላሉ። ለዚህም ሹብሃዎችን ያመጣሉ። ምን ይላሉ? ኸድርና ሙሳ ከተገናኙ በኋላ የተለያዩ ነገሮች ተከስተዋል። እነዚህ ክስተቶች ላይ በሙሳና በኸድር መካከል አለመግባባቶች ነበሩ። ኸድር ወልይ ነውና የታላቁን ነቢይ የሙሳን ሸሪዓ ሲጥስ እንመለከታለን አሉ። ለምሳሌ ያህል መጀመሪያ በተገናኙ ጊዜ እንግዲህ አንዳንድ ነገሮችን ተለዋውጠው ነበረ። ከዚያም ወደ ጀልባ ወይም ታንኳዋ ወጡ። ከወጡ በኋላ ኸድር ኸረቀሃ ቀደዷት። ቃለ አኸረቀተሃ ሊቱግሪቀ አህለሃ አሉት። እንግዲህ እዛ ላይ ያሉ ሰዎችን ልታሰምጥ ፈልገህ ነውን የምትቀዳት ብለው አሉት። ምናሉ በመካከላቸው እንግዲህ አለመግባባት አለ፣ የሸሪዓ መጣረስ አለ። በሙሳ ህግ እንዲህ አይነቱን ስራ መስራት አይቻልም። ኸድር ግን ወልይ ስለሆኑ ጣሱት ይሉናል። ከዚያም በኋላ መንገድ ላይ አንድን ልጅ ያገኛሉ። ይህንን ልጅ ኸድር ፈቀተለህ ገደሉት። ቃለ ቀተልተ ነፍሰን ዘኪየተን ቢገይሪ ነፍሲን ለቀድ ጅእተ ሸይአን ኑክራ፣ ነፍስን ያለ ነፍስ እንዴት ትገላለህ ብለው አሉት። በእርግጥ ንጹህ የሆነን ነፍስ ያለ ነፍስ እንዴት ትገላለህ? ነፍስ አልገደለም እንዴት ትገለዋለህ ብለው አሉት። ለቀድ ጅእተ ሸይአን ኑክራ፣ በእርግጥ ከባድ የሆነ ነገር አመጣ ብለው አሉት። ከዚያም በኋላ ሶስተኛ ነገር አለ ያልተስማሙበት። ታዲያ እዚህ ሁሉ ላይ ምንድነው የሚሉን ሱፊዮቹ? በጣም ድንበር ያለፉት ሱፊዮች ወልዩ ኸድር የነቢዩን ሙሳ ህግጋቶች፣ ሸሪዓዎች ሲጥስ እንመለከታለን። ስለዚህ ወልዮቻችን የነቢያችን ዓለይሂ ሰላቱ ወሰላም ሸሪዓ ሊጥሱ ይችላሉ። ለምሳሌ ዝሙትን ሐላል ሊያደርጉት ይችላሉ። ዋጅብ የሆነውን ሶላት ዋጅብ አይደለም ብለው ሊሉ ይችላሉ፣ ላይፈጽሙት ይችላሉ። የመሳሰለ ነገር ማለት ነው። ለዚህ መልስን አስቀምጠዋል ዑለሞቻችን የተለያየ መልስን። በመጀመሪያ ደረጃ ምን አሉ? ከነቢያችን ዓለይሂ ሰላቱ ወሰላም በፊት የነበሩ ነቢያቶች ይላኩ የነበረው ወደ ህዝባቸው ነው፣ ለዓለማት አይደለም። ነቢያችን ናቸው ለዓለማት እየተላኩት። ታዲያ ኸድር ከበኒ እስራኤል አይደሉም፣ ከእስራኤል ህዝቦች አይደሉም። ስለዚህ ኸድር ሙሳን ነብይ ነው ብለው የመቀበል ረሱል ነው ብለው የመቀበል ግዴታ ቢኖርባቸውም እያንዳንዱን ሸሪዓ የመከተል ግዴታ ግን የለባቸውም። ምክንያቱም ከሙሳ ህዝቦች አይደሉምና ነው። ሁለተኛው ነገር ደግሞ ኸድር ነብይ አይደለም ብሎ ያላችሁ ማን ነው? ሁለቱም ነቢያቶች ናቸው፣ የየራሳቸው ሸሪዓ አላቸው።
ለዚህም ነው ነቢዩላህ ኸድር ያንን ሁሉ ተአምር ካሳዩ በኋላ መጨረሻ ላይ ምን ብለዋል? ወማ ፈዓልቱሁ አን አምሪ፣ ከነገሬ ከራሴ አልሰራሁትም ብለዋል። ስለዚህ በአላህ ስብሓነሁ ወተዓላ ወሕይ ነው የተሰራው ነገሩ ነው። ከዚህም ውጭ ሌሎች መልሶች ተመልሰዋል። ሶስተኛ ብንጨምርበት ምን ብለዋል ዑለሞቻችን? መጀመሪያውኑ አለመግባባት ነው እንጂ የነበረው በመካከላቸው የሸሪዓ ግጭት መጣረስ አልነበረም በፍጹም። ለዚህማ ነው አመ ሰፊነቱ ፈካነት ሊመሳኪነ እያሉ ሰፊናዋን ታንኳዋን ለምን እንደቀደዷት ግልጽ አደረጉለት። ማን? ኸድር ለሙሳ። ወአመ አልጉላሙ እያሉ ደግሞ እንደገና ልጁን የገደሉበት ምክንያት ግልጽ አደረጉለት። ከዚያም ሶስተኛውን ነገርም እንደዚሁ ግልጽ አደረጉለት። ግልጽ ካደረጉለት በኋላ ነቢዩላህ ሙሳ አልተቃወማቸውም። ስለዚህ መጀመሪያ አለመግባባት ነበረ። ይህ አለመግባባት ደግሞ ተወግዷል ነው። ወላሁ ተዓላ አለም። ይህንን እንግዲህ ነዋቂድ አልኢስላምን በምንቀራ ጊዜ በሰፊው ተመልክተናል። ወላ ቡደ ቅሮት የለም ግድ ነው ሚን ተርኪል ጂሃድ፣ ጂሃድን መተው ለማን? ለወልዮች ማለት ነው። ወልይ ከሆነ እኮ እንደውም ትእዛዞችን በመፈጸም ላይ ብርቱ የሆነ ነው የሚሆነው። ክልከላዎችን በመራቅ ላይም እንደዚሁ ማለት ነው። ፈመን ጃሃደ የታገለ ሰው ፈለይሰ ሚንሁም ከነሱ አይደለም ከወልዮች አይደለም። ወላ ቡዳ ሚን ተርኪል ኢማን፣ ኢማንን መተውም እንደዚሁ ቅሮት የለውም ግድ ነው አሉ። ወተቅዋ ተቅዋን መተው። የተለያዩ ቦታዎች ላይ እኮ የተለያዩ ነገሮች ይሰማሉ። መጥፎ ነገሮችን እንደሚፈጽሙ ይመሰከርላቸዋል፣ ይመሰከርባቸዋል። በማን? በተከታዮቻቸው። ያኔ መጥፎ ነገሮቻቸው በሚያነሱ ጊዜ ለነሱ መልካም ነገር እያወሩ እየመሰላቸው ነው። ነገር ግን በእነሱ ላይ እየመሰከሩባቸው ነው። ምሳሌ እነ ኸምርን ይመስል የተለያዩ ነገሮች። ዞሮ ዞሮ ግን ምን ይባላል? ወልዮች ናቸው እነሱ። ይህንን ሁሉ ቢያደርጉ ይፈቀድላቸዋል፣ እንደ ተራ ሰው አይደሉምና ይባላል። ወላ ቡደ ሚን ተርኪ ልኢማን ወተቅዋ ፈመን ተዐሀደ ቢልኢማን ወተቅዋ፣ ኢማንና ተቅዋን አላህን መፍራትን እየተከታተለ አጥብቆ የያዘ ሰው ፈለይሰ ሚንሁም ከነሱ አይደለም ተባለ፣ ከወልዮች አይደለም ነው። ስለዚህ ወልይ ብሎ ማለት እነሱ ዘንድ ተአምራቶችን የሚያሳይና ከሸሪዓ ወጣ ያለ ሸሪዓን አጥብቆ መያዝ የተራ ሰዎች ወልይ ያልሆኑ ሰዎች ምልክት ነው። ለዚህም ነው እኮ ልብ ብላችሁ እንደሆነ አሁን በተለይ አንዳንድ ገጠርና የገጠር ከተሞች ላይ ምን ይባላል? እገሌ ወልይ ነው፣ እገሌ ሸርዕይ ነው ይባላል። ይህንን ከሰማችሁ ብዙ ጊዜ ሸርዕይ ብለው የሚሏቸው ናቸው የተሻሉት። ምክንያቱም እነሱ ዘንድ ወልይ ሸርዕይ አይደለም፣ ሸሪዓን የሚከተል አይደለም፣ እንደፈለገ የሚሰራ ነው። ሲጠነቁሉ የኖሩ ሰዎችን በዚህ መልኩ ይገልጿቸዋል። የተሻለ አቋም ላይ የነበሩ ሰዎችን ሸርዕይ ናቸው ብለው ወልይ አይደሉም ብለው ይሏቸዋል። ለምን? ታምራቶችን እጆቻቸው ላይ ስላላዩ ማለት ነው። ይህ ሁሉ እንግዲህ የተበላሸ ሚዛን እንዳለ ያሳያል ሀገራችን ላይ በሰፊው። ፈለይሰ ሚንሁም ከነሱ አይደለም። ያ ረበና አንተ ጌታችን ሆይ ነስአሉከ አልዓፍወ ያንተን ይቅርታ እንለምናለን አሉ። ወልዓፊያ ዓፊያ ማድረግህንም እንደዚሁ። ከዓፊያ ሁሉ ትልቁ ዓፊያ ምንድን ነው? የኢማን ዓፊያ ነው። ከመጥፎ ነገሮች መጠበቅ፣ ከሽርክ፣ ከቢድዓ፣ ከአመፅ መጠበቅ ይህ ነው ትልቁ ዓፊያ። ከዚያ የአካል ዓፊያ ይመጣል። ኢነከ ሰሚዑ ዱዓ አንተ ዱዓን ልመናን ሰሚ ነህና ብለዋሉ። አልአስሉ ሳዲስን ቀጣይ ላይ የምንመለከትና በዛው የምናጠናቅቀው ይሆናል ኢንሻአላሁ ተዓላ። ወላሁ ተዓላ አዕለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።